የራስ ምታት አለቦት? አብዛኛው ሰው ህመሙ ራሱ አንጎሉ ላይ ነው ብሎ ያስባል። ነገር ግን ይህ እውነት አይደለም። አንጎል የህመም ተቀባይ receptor የለውም። ህመሙ የሚመጣው በጭንቅላቶና በአንገት ዙሪያ ካሉ የደም ስሮች፣ ነርቮች እና ጡንቻዎች ነው። ራስ ምታትን ሊያስከትሉ የሚችሉ ነገሮች፣ አንደኛ፣ በውጥረት የሚመጣ ራስ ምታት በጭንቀት፣ በተነሳሳ አቀማመጥ ወይም በሰውነት ውስጥ ፈሳሽ በማነስ ምክንያት ይከሰታል። በአንገትና በራስ ቅል ላይ ያሉ ጡንቻዎች ሲወጠሩ በነርቮች ላይ ጫና ያሳድራሉ። ይህም በጭንቅላቶ ዙሪያ ደብዛዛ የመጭመቅ ህመም ያስከትላል። ሁለተኛ ማይግሬን ነው። ማይግሬን በሆርሞን ለውጦች፣ በተወሰኑ ምግቦች ወይም በእንቅልፍ እጦት ይቀሰቀሳል። በአንጎል ውስጥ ያሉ የደም ስሮች ይሰፉና በዙሪያቸው ያሉትን ነርቮች ያበሳጫሉ። ይህም ከባድ የውጋት ህመም፣ ማቅለሽለሽና ለብርሃን ስሜታዊ መሆን ያስከትላል። ሶስተኛው የ sinus ራስ ምታት ነው። በአለርጂ ወይም በኢንፌክሽን ምክንያት በ sinus ዎ ላይ የሚከሰት እብጠት የሚመጣ ነው። ይህ በግንባር፣ በጉንጭና በአይን ዙሪያ ጫና ይፈጥራል። ብዙውን ጊዜ ወደፊት ጎንበስ ሲሉ ይባባሳል። አራተኛው cluster ራስ ምታት ይባላል። በአንጎል hypothalamus ውስጥ ባልተለመደ እንቅስቃሴ ምክንያት የሚከሰት ሲሆን የሰውነቶን የእንቅልፍ እና የንቃት ዑደት ይጎዳል። እነዚህ በአንድ አይን ዙሪያ ድንገተኛና ከባድ ህመም ያመጣሉ። ብዙውን ጊዜ ከእንባ መፍሰስ ወይም ከአፍንጫ መታፈን ጋር አብሮ ይመጣሉ። ይህም ማወቅ ለሚገቡ ሰዎች ይህን ቪዲዮ ይላኩላቸው። ስለዚህ ራስ ምታት ሲነሳቦት በምን ምክንያት ተከሰተብኝ ብለው ያስቡና ህመሙን ለማስወገድ የሚቻሉትን ነገር ያድርጉ። ህመሙ በተደጋጋሚ